እነዚህ ምስጢሮች ካለማወቅ የተነሳ ለ8 ዓመታት እና ከዛ በላይ ባለመሳካት ውስጥ ነበርኩ ማለት እችላለሁ። አሁን ግን አዲስ የሆነ እውቀት ማግኘት ጀምሬያለሁ። ይህም ምንድነው? በኢትዮጵያ ብዙ ታዋቂ የሆኑ ዩቱበሮች እና በማህበራዊ ሚዲያ የሚሰሩ ሰዎች አሉ። እነዚህ ሰዎች ምናልባት እኔ ስጀምር ከኔ ጋር እኩል የጀመሩ ሊሆኑ ይችላሉ። አብዛኞቻቸው ደግሞ ከኔ ኋላም ሊጀምሩ ሊሆኑ ይችላሉ። ግን አሁን ላይ ሆኜ ወደ ኋላ ስመለከት እኔ እዛው ቦታው ነኝ፣ እነሱ ግን ታዋቂ ከመሆን አልፈው ህይወታቸው ተቀይሮ እንመለከታለን። በእነሱ ህይወትና በእኔ ህይወት ያለውን ልዩነት ስመለከት የሜሲንና የሮናልዶ ህይወት እና የእነሱ ደጋፊዎች ህይወት ምን ይመስላል በማለት meme የሚቀርብበት አይነት ህይወት ነው ያለኝ። ከዚህ የተነሳ እነዚህ ልጆች እንዴት ስኬታማ ሊሆኑ ቻሉ የሚለውን ለማጥናት ነበር የፈለኩት። ታዲያ እነሱ እንዴት ስኬታማ ሆኑ የሚለውን ለማጥናት በገባው ጊዜ እኔ ጭራሽ ያላወቅኳቸው ምስጢሮች እነሱ ጋር ግን ለስኬት ወሳኝ ሆነው እነሱ በትናንሽ ወራቶች ወይንም በቀናትና በአመታት ልዩነት ስኬታማ ሲሆኑ አይቻቸዋለሁ። እና ዛሬ እነዚህ ምስጢሮች ለእናንተም ላካፍል መጥቻለሁ። እኔ ብቻዬን አውቄ ብቻዬን ልቀመጥ አልፈለኩም። ለ8 ዓመታት ባለመሳካት ውስጥ መቆየትን ስለማቅ ማለት ነው። አንደኛ እነዚህ ሰዎች እንዴት ስኬታማ ሆኑ ብዬ ማጣራት ስጀምር የመጀመሪያውና አንደኛ እኔ ያገኘሁት ምንድነው? Hook የሚባል ነገር አገኘሁ። እኔ ጭራሽ በህይወቴ hook ምን እንደሆነም አላቅም፣ አስፈላጊ እንደሆነም አላቅም። ጭራሽ hook የሚባል ነገር ምን እንደሆነም አላቅም ነበር። ለካ እነዚህ ልጆች hook ምን እንደሆነ ማወቅ ብቻ አይደለም፣ በህይወታቸው ተግብረው ስኬታማ ሆነዋል። እና ስለ hook እስቲ ከታዋቂ ዩቱበሮች ምን እንደተባለ፣ እነሱ ስለ hook ያወሩትን ትንሽ አጭር ቪዲዮ አለች። እስቲ እሷን ሰምተን እንመለስ።
ለምሳሌ አሁን ኢትዮጵያ ውስጥ ካሉ ሰዎች ውስጥ famous የሆነ ሰው እየጠቀስን እንዴት እንደሚጠቀሙ እናወራለን ማለት ነው። አሁን ኢትዮጵያ ውስጥ በጣም ትልቅ view ያላቸው ሰዎች አሉ አይደለ? ዶንኪ ቲዩብ፣ ሰይፉ፣ ሌላ ማን ነው ጥቀሱልኝ? አቤል ብርሃኑ። ቲክቶክ ላይስ? ዩቲዩብ ላይ ብቻ ጠርቼ ጨረስኩ። በጣም የሚታወቁ ማስተር አብነት አለ፣ በጣም famous። ዶክተር አብይ አለ። Content ኡን የተለያየ ለመጥቀስ ስለፈለኩ ነው። የተለያየ content ጥቀሱ። ሙሴ ሰለሞን አለ፣ ብሩክ ኒውስ አለ። Everyone የተለያየ content ነው እዚህ ጋር ያለው የጠቀስነው። Everyone ቅቅል አለው። ቪዲዮአችሁ ላይ የሰውን attention መያዝ የሚችል ነገር ያቺ part ቅቅል ትባላለች ማለት ነው። ያቺ part እስከሌለች ድረስ ቆንጆ idea ይዛችሁ መጣችሁ ሊሆን ይችላል፣ አዲስ ነገር ይዛችሁ መጣችሁ ሊሆን ይችላል። ግን ያቺን part አሪፍ አድርጋችሁ ቀምማችሁ እስካላስገባችሁ ድረስ successful የመሆን chance ኣችሁ በጣም ዝቅተኛ። ቅቅል ደግሞ በየ audience ኡ ይለያያል። ስለዚህ እናንተ የምትቀምሙት ቅቅል ለእናንተ audience የሚሆነውን ነው ማለት ነው። ገብቷችኋል? Hook ማለት ምንድነው? ቅድም እንደነገርኳችሁ ቅቅል ነው ባጭሩ ማለት ነው። ቅቅላችሁን ready አድርጋችኋል። ሰውየውን ከዛ ቅቅል መጀመሪያ ታጎርሱታላችሁ ማለት ነው። Hook የሚሰራው በሚታይ ነገርም ሊሆን ይችላል፣ በድምፅም ሊሆን ይችላል፣ በ text ም ሊሆን ይችላል፣ በ story ም ሊሆን ይችላል። እያንዳንዱ content ላይ hook እንዴት እንደምትሰሩ አሳያችኋለሁ። ወይ ማስደሰት መቻል አለበት፣ ወይ ጥያቄ መፍጠር መቻል አለበት፣ ወይ surprise ማድረግ መቻል አለበት፣ ወይ ማስደንገጥ አለበት፣ ወይ ማሳዘን አለበት፣ ወይ የሆነ ነገር የሰው emotion ላይ ለውጥ መፍጠር አለበት። ስለዚህ ለምሳሌ visual hook ማለት ምንድነው? በሚታይ ነገር ሰውን መያዝ ማለት ነው።
ተመልከቱ፣ አንድ የማይረባ hook ን ወደ አምስት viral hook ኦች ለቀጣይ ቪዲዮአችሁ እንዴት መቀየር እንደምችሉ። ለምሳሌ skin care ላይ ነው የምትሰሩት፣ ብጉርን እንዴት ማጥፋት እንደሚቻል ቪዲዮ መስራት ፈለጋችሁ።
Regret hook.
ይህን አንድ ነገር ካወቅኩኝ በኋላ በመቶዎች የሚቆጠሩ የብጉር ማጥፊያ product ኦች በመጠቀሜ በጣም ተጸጽቻለሁ።
Caution hook.
ፊታችሁ ላይ ይህን ነገር የተጠቀማችሁ ከሆነ አሁኑኑ ማቆም ይኖርባችኋል።
Top style hook.
እነዚህን ሶስት ነገሮች በመጠቀም ብቻ ፊቴን ያለምንም ወጪ ከዚህ ወደዚህ እንዴት እንዳስተካከልኩት ልንገራችሁ።
Call the viewer hook.
አሁንም ብጉር ለማጥፋት ብላችሁ በእጃችሁ እያፈነዳችሁት ከሆነ ፊታችሁ ለዘላለም ከመበላሸቱ በፊት ይህን ቪዲዮ ተመልከቱ።
Tired of hook.
እያንዳንዱን የቆዳ መንከባከቢያ product መሞከር ሰልችቶሻል፣ ነገር ግን ብጉር አሁንም እያስቸገረሽ ነው። ይህ ቪዲዮ ላንቺ ነው።
Hook ማለት ማግኔት ማለት ነው። ሰዎችን ወይም ኦዲየንስን የሚስብ ነው። ስቦ ወዴት የሚያመጣ፣ ወደ እናንተ እንዲመጡ፣ ትኩረታቸውን ሁሉ ወደ እናንተ እንዲያደርጉ የሚያደርግ። ሁለተኛ ደግሞ ምንድን ነው? Hook ሰዎች ወደ እናንተ እንዲመጡ ይስባል። Story ደግሞ ሰዎች እንዲቆይ ያደርጋል ማለት ነው።
Content create ስታደርጉ the most important የሚባለው part story ነው። I know ብዙ ሰው hook ነው የሚያስፈልገው ይላል። Hook audience ኡ እናንተ ጋር እንዲመጣ ሊያደርገው ይችላል። እንዲቆይ የሚያደርገው ግን story ነው። ብዙዎቻችሁ የሆነ crazy የሆኑ hook ኦችን ትጠቀማላችሁ፣ ግን መሀል ላይ ሲገባ ያለው story ቆንጆ ስላልሆነ ሰው አይቆይም። And guess what? አንዴ በ hook ሰውን attract አድርጋችሁ ልታመጡ ትችላላችሁ። ውስጥ ላይ ያለው ነገር ጥሩ ካልሆነ ግን ቀጣይ ምንም አይነት hook ብትጠቀሙ ያን ሰውዬ አታችሁታል። So hook አይደለም ዋናው part፣ story ነው። ምን ማለት ነው? Hook የምታደርጉበትን ነገር የሚያስረዳ ታሪክ መኖር መቻል አለበት። ለምሳሌ እኔ ስለ ዩኒቨርሲቲ ተማሪዎች content እየሰራው ከሆነ 54% ኡ ተማሪ ስራ አጥ ነው ብዬ ልጀምር እችላለሁ። ይሄ hook ነው፣ right? ይሄን የማስረዳው ምን ብዬ ነው? መንግስት ባወጣው መረጃ መሰረት በየአመቱ graduate ከሚያደርጉ ተማሪዎች ይህን ያህል percent ኡ ስራ የላቸውም ብዬ አስረዳለሁ፣ right? ከዚህ ቀጥሎ የሚመጣው ሶስተኛው part value ይባላል። Okay፣ ሰማንህ፣ ቀጣይ ምንድነው የምትነግረን? ስለዚህ ተማሪዎች ከሆናችሁ እዛ percent ኡ ላለመግባት do this ብዬ ልናገር እችላለሁ። So አራት step ኦች ያሉት content create የሚደረግበት framework፣ መጀመሪያ hook፣ hook ኡን የሚያስረዳ story፣ ከዛ value መስጠት፣ መጨረሻ ላይ call to action፣ follow አርጉኝ ከሆነ follow አርጉኝ፣ እንዲህ አርጉ ከሆነ እንዲህ አርጉ ብሎ መጨረስ ይሆናል ማለት ነው። ምንጊዜም content create ስታደርጉ ምን አይነት story ላመጣ እችላለሁ፣ የምናገረውን point support የሚያደርግ፣ ይህን ሁል ጊዜ አስቡ። ስለስምት አመሰግናለሁ።
ሶስተኛው ደግሞ እነዚህን story ም hook ንም ስናቀርብ ደግሞ ሌላ ስህተት የምንሰራው፣ እኔ በተለይ ለ8 ዓመታት ስሰራ የነበረው ስህተት ምንድን ነው? Script የሚባል ነገር በህይወቴ ጽፌ አላውቅም። ዝም ብዬ ስልክን ይዤ የሆነ ቦታ ላይ አስቀምጣለሁ። ከዛ መቅረጽ ይጀምራል። ዝም ብዬ መናገር ይጀምራለሁ። ሀሳብ ውስጤ ውስጥ ያለውን፣ ከዛ ሀሳቡ ይበታተናል። ምንም አይነት order የተደረገ ነገር የለም። ከዛ audience ኡ የለም ብዬ እጨነቃለሁ። ለምን ታዲያ audience ኡ በእውነት እንዴት ሊመጣ ይችላል? የተደራጀ script አዘጋጅቼ ያንን አጥንቼ በዚያ መንገድ ካላቀረብኩ እንዴት ሳልሰራ ሰዎች እንዲመጡልኝ እፈልጋለሁ?